ቡና እንግዲህ እንዴት መጣ የሚለው ምላሽ ነው የምሰጣችሁ። ከ3 ቀን በፊት ጥያቄውን ጠይቄያችሁ ነበር። የቡና አመጣጥ ታሪክ ከፍጥረታት ቀናት በሆኑት ከነዚህ ከፍጥረታት ከስድስቱ ቀናት በአንደኛው ዕለት በዕለተ ማክሰኞ ወይም በዕለተ ሰሉስ ከተፈጠሩ የእጽዋት አይነቶች መደብ አንደኛው ነው። የፈጠረውም ዓለምን ሁሉ የፈጠረ አምላካችን ብቻ ነው። ሌላ ያፈጣጠር ስርዓት የለውም። እንግዲህ በሰው ልጅ ሕይወት ውስጥ ደግሞ እንዴት ወደ ምግብና ወደ መድኃኒት ታሪክ ውስጥ ገባ የሚለው ዳግመኛ ውልደት ወይም ዳግመኛ የሰው ልጅ የሕይወት ጉዞ የምንለው የጥፋት ውሃ ነው። ከኖህ ታሪክ ጋር ተያይዞ በ700 መደብ የእጽዋት አይነቶች ሲለዩ፣ 700 መድኃኒተ እጽዋት የምንላቸው ሲለዩ፣ ዕፀ ኩስራ በሚል የተለየ መድኃኒተ እጽዋት ሆኖ የተለየ ከመድኃኒተ እጽዋት መደብ የተመደበ እጽ ነው ቡና። በዚህ እንግዲህ የህይወት ጉዞ ውስጥ ለረጅም ዓመታት በሀገራችን እንደ መድኃኒትነት ስንጠቀመው ኑረናል። እሱም ያው አካባቢውን ወደ መጨረሻ ነው የምመጣላችሁ እና ትንሽ ተቀራራቢ የሆነ ምላሽ ባለመስጠታችሁ ግን አዝኜባችኋለሁ። ለምን የተጣፈ የተኮረጀ ታሪካችን እንደ ራሳችን አድርገን ማየቱ ነውር ነው። ነጭ አምጥቶ የጻፈልንን ነጭ ያው በመጣው ይሄ ነው ታሪኩ ብሎ የነገረንን የእኛ ማድረጉም እሱም ነውር ነው። በእርግጥ ቡና ኢትዮጵያዊና ኢትዮጵያዊ ቀለም ነው ያለው። መቼና እንዴት ወደ መካከለኛው አረብ ሀገራት ሄደ የሚለውንም ስለማስቀምጥ ትዕግስት ኑሯችሁ ስሙ። ከዛ የህይወት ጉዞ በኋላ እንግዲህ በአራተኛው መቶ ክፍለ ዘመን አቡነ መባጽዮን የሚባሉ አንድ መናኝ በጣና ገዳማት ዙሪያ ውስጥ እየተንቀሳቀሱ የምነና ህይወት ነበራቸው እና ይመገቡት የነበረው የቡናን ፍሬ ነው። ያው ቡና የሚለው ስያሜ አቡን ከምትለው ቡን ተብሎ የወጣ ነው። የሚመገቡት ፍሬውን ቀዩን የለም ሲያፈራ ፍሬውን ገለባውን ልክ እንደ ዋንዛ ፍሬ መምጠጥ ነው እና እሱ ነበር የሚመገቡት። ከዛ ጊዜ ጀምሮ የመናንያን ምግብ ሆኖ ቀጠለ። እንዲሁም ደግሞ በ12ኛው መቶ ክፍለ ዘመን በዚሁ በጣና አካባቢ ባሉ ገዳማት አቡነ በትረ ማርያም የምንላቸው አባት የጣናን ሐይቅ የሚያቋርጡት በዘንጋቸው ስለነበር ይህ የተሰጣቸው በረከት ነው። የእሳቸው ደቀ መዝሙር በኋላ ላይ ዘንጋቸውን ወስዶ እንዲተክለውና ለእሳቸው በረከት መታሰቢያነት እንዲሆን ሲባል ቡና፣ ሎሚ እና ጌሾ ሆኖ ዘንጋቸው በቀለ። እንግዲህ ከሃይማኖታዊ ስርዓት አንጻር ቡና አይጠጣም የሚሉ ቀኖናዎች ይኖራሉ። እሱም ራሱን የቻለ ታሪኮች ስላሉት በዚህ ጉዳይ ላይ ይስጡት። በአፈጣጠር ደረጃ ግን ከሆነ የፈጠረው እግዚአብሔር ነው። የመፍጠር ስልጣን ያለው እግዚአብሔር ስለሆነ ስለ መድኃኒትነትም ስናነሳ መድኃኒቶች የሰው ልጅ ሁለተኛ እድል ያገኘባቸው እንግዲህ አምላክ የሰጠን ጸጋዎች ናቸው። ለምን ብትሉ በስጋ ሕይወታችን በዚሁ ነፃ ፈቃድ የሰው ልጅ ከእግዚአብሔር ልጅነት ተለይቶ ነፃ ፈቃዳችን የስጋ ፈቃዳችን ሲያስገድደን የእግዚአብሔርን ልጅነት ስናጣ በስጋ ደዌ ወድቀን እንዳንቀር፣ በስጋ ጠፍተን እንዳንቀር እንግዲህ አምላክ መሐሪ ነው የምንለውም ለዚህ ስለሆነ መድኃኒቶችን ከእጽዋት፣ ከእንስሳት እንዲሁም ደግሞ ከማዕድናት በምንበለው በምንጠጣው ውስጥ አደረገልን። ሌላ እድል፣ ሌላ ዳግመኛ ሕይወት እንዳናገኝ፣ በወጣንበት ወድቀን ስጋችን በስብሶ ነፍሳችንም ጠፍታ እንዳትቀር ያደረገበት መንገድ ስለሆነ ስለ መድኃኒት ሲወራ ማንም ሰው ስልጣን ኑሮት መድኃኒትን እሱ ስለማያበጅና እሱ ስለማይሰጠን መድኃኒት ራሱ ራሱ እግዚአብሔር ስለሆነ የእግዚአብሔር ልጅነት ሲኖረን በእግዚአብሔር እቅፍ ውስጥ ለስጋችንም ለነፍሳችንም መድኃኒታችን እሱ ነው። በሰጠን ነፃ ፍቃድ ግን ከቅፋቱ ስንወጣ በዚያው ወድቀን እንዳንቀር ደግሞ መድኃኒትን በብዛ ሕይወት ውስጥ አድርጎልናል። እግዚአብሔር መሐሪ ነው የምንለውም ለዚህ ነው። እንግዲህ ሀሳቡን እያጠቃለልኩ ስመጣ እሳቸው ቀድሞም የተፈጠሩት ሶስቱን ይዘት ይዘው መጡ። ከዛም ዘመን ጀምሮ አቡን የሚለው ቡን ተብሎ ቡና ቋሚ መጠሪያ መደቡ ሆነ። ከህይወት ሂደት በኋላ እንግዲህ በሀገራችን ውስጥ የተለያዩ ግጭቶች፣ ጦርነቶች ተነስተዋል። እነዚህ ጦርነቶች ደግሞ እየከፉ የመጡት በአልጋዚ ግራኝ መሐመድ ወረራ ጊዜ ነው። በ15ኛው መቶ ክፍለ ዘመን እሱ በሚያደርግባቸው ወረራዎች ጊዜ እንግዲህ ያጠቃ የነበረው አብያተ ክርስቲያናትን ስለነበረ ታቦታትን መናኝ ይዘው በሚሰደዱ ሰዓት ወደ ጣና ገዳማት ነው ይደብቁ የነበረው። በዛ ጊዜ እንግዲህ ፍልሰቱ እየጨመረ ሲመጣ በጫካው ውስጥ የነበሩት ቡናዎች መናንያንን ለመመገብ አልተቻለም ነበር። እያነሰ ሲሄድ ለምንድን ነው ቆልተን የማንሞክረው ይሉና ቆልተው ጥሬው ሊቆረጠም ስላልቻለ ቆልተው ሲሞክሩት ያነቃቃል። ቆሉ ታዩት፣ አይ ይሄ እንኳን ጣዕሙ ደግሞ ከፋ፣ እንዲሁም ይዞት የሚመጣው ነገር ማነቃቃቱ አእምሮን ወደ ማሳት ደረጃ ሲመጣ እስኪ ለምን አንቀቅለውም? ተቀቅሎ ሲበሉት የተቀቀለው ጣዕሙ ትንሽ ይዘቱን ሲቀይርባቸው ውሃውን ይቀምሱታል። ውሃው ጥሩ ጣዕም አለው፣ ይሄ የተሻለ ነው። የቡና ሂደት ከዚህ በኋላ ነው። ከልብሱ ገለባው ከመበላት እንደገና ተቆልቶ ጥሬው ከመበላት ወደ መጠጣት የተመጣው። ወደ መካከለኛው አረብ የተጓዘው እንግዲህ በግራኝ አህመድ በ15ኛው መቶ ክፍለ ዘመን ማለት ይቅርታ፣ በ15ኛው መቶ ክፍለ ዘመን ወደ መካከለኛው አረብ የተጓዙት እንግዲህ የኢትዮጵያን ሀብት የምንላቸው በሙሉ ወርቆች፣ አልማዞች፣ ንዋየ ቅድሳት በሙሉ አሁን መካከለኛው አረብ ሀገራት ሰልጥኖ በኢኮኖሚ የገነባው በራሳችን ወርቅ አልማዝ መሆኑንም ታውቃላችሁ። ታሪኩን የራሳቸው አስመስለው መጽሐፋቸውም ከዚህ ጊዜ ጀምሮ ነው። የቡና እውነተኛ መገኛው የት ነው ብትሉት የጣኗ ፈርጥ የሆነችው ደሴት የገዳማት መገለጫ አድርገን የምናያት ርስት፣ እንዲሁም ለሰው ልጅ ሕይወት ዳግመኛ ሕይወትን የተሰጠባት ኖህ መርከቡን ያሳረፈባት ዘጌ ነው። እውነተኛ ቡና በዝርያም አሁንም ድረስ ያለው እናት አባት ቡና ተብሎ የጫካ ተብሎ በጣም ልዩ የሆነው የሚገኘው ደሴ ነው። አዎ ከፋ ቡና ይገኝበታል። ወደ ታሪኩ ግን መሰረት ከመጣን የሚገኘው ዘጌ ነው። ለታሪካችሁ ቦታ እንድትሰጡ፣ እውነተኛ ደግሞ የታሪክ መሰረት ከሌለው ለፍጭት፣ ለግጭት እንዲሁም ለታሪክ ስርቆት ስለምንጋበዝ ነው ይህንን ነገር ይዤ የመጣሁት። አካውንቴ እየተመታ አስቸግሮኛል። እንዲሁም በእኔ ስም ደግሞ አካውንት ከፍታችሁ ገንዘብ የምታስልኩ ሰዎች ይህንን ሀሳብ ይዤ ስመጣ እኔ ለንግድ አልመጣሁም። ማህበረሰቡ ለራሱ እውቀትና ክብር ቦታ ሰጥቶ ተጠቃሚ እንዲሆን እንጂ ወይም ተደብቃችሁ የቀራችሁ የዚህ አይነት ሙያና እውቀት ኖሯችሁ በየቦታው ተደብቃችሁ የቀራችሁ ሰዎች ድፍረቱን አግኝታችሁ እንድትወጡ ለማድረግ ነው። ያ ሆኖ ሳለ እንደው የተለያዩ ድምፄን አትጠቀሙ አልልም፣ ተጠቀሙ፣ መረጃውን ተናገሩ። ግን ራሳችሁን ሁናችሁ ኑ። የማትችሉትና የማታውቁት ነገር ካለ እንኳን ከኔ ኑሮ ለማህበረሰቡ ማድረስ የምትፈልጉ ሰዎች ከኔ መውሰድ ትችላላችሁ። ሰላም፣ የገበሬው ልጅ ነኝ። ታሪኬን መልሱ ነው። ታሪኩ የኛ ነው። ግን የኛ ሲባል የዓለም ሕዝብ በሙሉ የአዳም ልጅ ነውና የአዳምን ይመስላል። ግን specifically ቦታ ከተገለጸ መታችሁ ጣናን ተመልከቱ። ሰላሙ ነው።